በኢትዮጵያ ቆየት ካሉ ማህበራዊ እሴቶች አንዱ የሽምግልና ስርዓት መሆኑ ይጠቀሳል። ሽምግልና ግጭቶችን ለመፍታትና ለማስወገድ፣ ሰላምን ለማስፈን፣ ማህበራዊ ቀውሶችን፣ ጸያፍ ምግባሮችንና ግድያዎችን ለመከላከልና ለመቆጣጠር የሚያስችል ማህበራዊ መሳሪያም ነው። ሽምግልና ፍትህን በማስፈን በዳይ ከጸጸቱ፣ ተበዳይ ደግሞ ከቂሙ ነፃ እንዲወጣ የሚያደርግ ነው። ይህ ማህበረሰቡ የሚተማመንበትን ፍርድ ከመስጠቱ በተጨማሪ አላግባብ የሆነን ወጪና ጊዜን በከፍተኛ ሁኔታ እንደሚቆጥብም ይገለጻል። በጎፋ ዞን በስፋት የሚከናወነውና ቡጫ ወጋ የተሰኘው የሽምግልና ስርዓትም ግጭቶችንና አለመግባባቶችን በባህላዊ ሽምግልና በመፍታት ለዘላቂ ሰላምና አብሮነት አስተዋጽኦ እያደረጉ ከሚገኙ የሽምግልና ስርዓቶች መካከል ተጠቃሽ ነው።
Yelidi asa na'i yeero, haaridi demmo, zal"in tarafo, Itoophiyaa gadiya nuyssa nango.
በጎፋ ባህል መሰረት በሽምግልናው ወቅት እርጥብን ሳርን ጨምሮ በርካታ ቁሳቁሶች ጥቅም ላይ ይውላሉ።
በአካባቢው እንደ እምነት ሳሩ እንደዚህ ነጥቀን በእጅም ሆነ በማጭድ ካጨድን በኋላ ሳር መልሶ ይቆጠቁጣል። ለዚህ ቡጫ gidoppite አጫ gide ማለት ያጨደ ሳር አትሁኑ፣ የሚቆጠቁጥ ሳር ሁኑ፣ ለምለም ሳር፣ ጨለ ሳር ሁኑ ተብለን የምንመርቀው ለዚህ ነው። ሳሩን አልፎ ሽማግሌዎች እንደዚህ ቡጫ gidoppe አጫ ግዳ ብሎ ሲመርቁ ያንን የጣሰ ሰው ከሆነ የሚለመልም ሳር አትሁን፣ የሚያጭድ ሳር ይሁን፣ ደረቅ ሳር ይሁን፣ እርጥብ ሳር አትሁን፣ እርግማኑ ይደርሳል፣ የሰው ልጅ ይሞታል።
ባህላዊ ሽምግልናው የተለያዩ ዘርፎች እንዳሉት የሚናገሩት የሀገር ሽማግሌው አቶ ከተማ ለገሰ የሽምግልና ስርዓቱ በግጭት ምክንያት የሚፈጠር የሰው ሕይወት መጥፋትን ጨምሮ የተለያዩ በደሎች ፍትህ አግኝተው በእርቅ የሚቋጭበት እንደሆነም ተናግረዋል።
ሁለት ቤተሰቦች አጋጣሚ ሕይወት ከአንዱ አንዱን ሊያጠፋ ይችላል። ሲያጠፋ እንደ ድሮ አባቶቻችን ባህል እንደ አሁኑ ክስም አይሮጡ። ምን ያደርጋሉ? ይህንን ለማጥፋት ሲፈለጉ፣ እውነትን ለማውጣት ሲፈለጉ ደም ካፈሰሰ በኋላ ከሁለቱም ወገን መሀል ላይ ቁጭ ብለው አገር ሽማግሌ፣ ታዋቂ አገር ሽማግሌዎች አሉ። እነዛ ይጠራሉ። ሃይማኖት መሪዎችም ይቀርባሉ። ከተሰባሰቡ በኋላ ነገሮቹ በእውነት እውነት እርግቶ እውነት ለግፍ የተደረገ ነገርና ለግፍ ያልተደረገ ነገር ይጣራል። ከተጣራ በኋላ ሁለተኛ ደግሞ እርቀ ሰላማቸውን አውርዶ እንዳይደራረሱ ደሙ ከደም ጋር እንዲቀላቀል ያደርጋሉ። ሰዎች አብሮ እንዲበሉ፣ አብሮ እንዲኖሩ፣ ይሄ መከራ ለዚህ ለደረሰው መከራ ለትውልዱ እንዳይተርፍ ትልቁ ነገር እዛ ላይ እንዳይገናኙ ተብሎ ሳር ይቋጠራል። ይሄ ማላ ነው። ያንን ማላ ካፈረሱ ማለት ባህል የጎፋ ባህል ካፈረሱ ጎሜ የሚባል ነገር አለ፣ ይደርሳቸዋል። ስለዛ ፈርተው አይገናኙም፣ አይደራረሱም። ያለፈ አልፏል። አብሮ አብሮ ይበላሉ፣ አብሮ ይጠጣሉ።
በሌላ በኩል በመሬት ይገባኛል ለሚነሱ ጥያቄዎችና ግጭቶችም ወደ መደበኛው ፍርድ ቤት መሄድ ሳያስፈልግ በቡጫ ወጋ ባህላዊ የዳኝነት ስርዓት የሚዳኝ ይሆናል።
በአፈር ላይ ሐሰት አይናገርም። በጎፋ ባህል ሐሰት አይናገርም። የተገባው ድንበር ግልጹ ከወጣ በኋላ አፈሩ ይቀላቀልና ከዛ በኋላ ሰላም ለቀጣይ ይፈጥራሉ። አብሮ ይበላሉ፣ አብሮ ይጠጣሉ።
የሀገር ሽማግሌው አቶ በዛብህ በድሉ በበኩላቸው እንደሚሉት ግጭቱ የባልና ሚስት ከሆነ በጎፋ ሽምግልና ዘንድ ስርዓቱ በሚያዘው መልኩ እርቅ ይወርዳል፣ አሊያም ፍች እንዲፈጸም ይደረጋል።
በጋብቻ መካከል ያለው አንድ ባለቤቷን ባለቤቱ ወይም ባለቤቷ እምቢ ብላ ይፈታሉ እሄዳለሁ ካለች ወይም ትሂድ ካለ ባህሉ አገር ሽማግሌዎች ይሰበስባሉ። የእሷ ወገን አራት ማነው ሁለት፣ ከሱ ሁለት፣ አራት ሽማግሌዎች ይመረጣሉ። ተመርጦ ይሰበስባሉ። በደሉን ያያሉ። አይ እምቢ አሸበረ አልጋባም ሰውዬው ቤት አልወድም እንግዲህ አልኖርም ካለች አራትም ትውለድ አምስትም ትውለድ ያ መሬቱም የጋራ ነው፣ የልጆቹ ነው። ተካፍሎ መካፈል ማሳ መካፈል ምን ማለት የለም።
ሁሉን አስማምቶ ያኖረው የጎፋ ባህላዊ የሽምግልና ስርዓት አሁን አሁን በዘመናዊ የዳኝነት ሂደት እየተሸፈነ ማህበረሰቡም ጉዳዮችን ወደ ፍርድ ቤት ይዞ የመሄድ ልምዱ እያደገ ቢሄድም ማህበረሰቡ ለመደበኛ የፍትህ ስርዓቱ ያለው ክብርና ጥንቃቄ እንደ ባህላዊ የጠበቀ አለመሆኑን የሀገር ሽማግሌዎቹ አስረድተዋል።
ያ ባህል ቢኖር ለሀገሩም ሰላም ነው፣ ለህብረተሰቡም ሰላም ነው። ባህሉ መበረታታት ለቀጣይ እንዲሆን በአገር ላይ ሰላም ይወርዳል የሚለው ነገር ትልቅ ነገር ነው። እኔ በራሴ በኩል ቢበረታታና ለቀጣይ ይሄ ቢለመድ መልካም ነገር ነው ብዬ ነው የምገምተው። ይሄ ባህሉ ማለት ነው። ባህል ነው ጠብቶ ነው ብዙ ግድያዎች፣ ብዙ ችግሮች፣ ብዙ ውዝግቦች ትውልድን እያጠፋ። ፍርድ ቤት እኮ ሶስት ማስረጃ ነው የሚፈርደው። በውሸትም በሐሰትም ሽማግሌ ለዚህ ለሳሩ ሳሩ ንቀል ነው የሚሉት። ከዛ ለህይወቱ ፈርተው ሰው ደግሞ እምነቱ ወደ እምነቱ ይገባል። ያ ባህል ስለሆነ ነው። አሁን አንድ ሰው ሶስት የሐሰት ማስረጃዎችን አቅርቦ ምን ያደርጋል? ካበላ ካጠጣ በኋላ ያ መስካሪውን ደግሞ በራሱ ላይ ይወስዳል። ያ ደግሞ እውነት ይጠፋል ሀገር። ያ ተበዳዩም ወገን ያልበደለውም ወገን እያለቀሰ ይሄዳል። ያ ባህል ቢኖር ያ ማጣራት ስራ በሀገር ሽማግሌዎች፣ በታዋቁ አገር ሽማግሌዎች፣ በመሪዎች፣ በአዛውንቶች ቢፈጸም በሀገር ላይ ጉዳት እንዲህ አይነት ጉዳት አይደርስም። ቢበረታታና ለቀጣይ ያ ባህል በአገባቡ ቢካሄድ መልካም ነገር ነው።
የጎፋን የባህላዊ የሽምግልና ስርዓት ለቀጣይ ትውልድ ለማሸጋገርም አባቶች የሽምግልና ስርዓት በሚቀመጡበት ወቅት ልጆችም በጎን ተቀምጠው ስርዓቱን እንዲለምዱት እየተደረገ መሆኑንም ተገልጿል።